በፈለግሽው የጀነት በር ግቢ መባልን ትፈልጊያለሽ? ከስምንቱም ጀነት የፈለግሽውን በር መርጠሽ በፈለግሽው ጀነት በር ግቢ መባልን ትፈልጊያለሽ? አንተሳ እህትህ አሊያም ሚስትህ አሊያም ደግሞ ልጅህ በፈለጋችሁት የጀነት በር ግቡ መባልን ትፈልጋለህ? እንግዲያውንስ ይሄ ቪዲዮ ለእናንተ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ኢዛ ሰለት ልመርአቱ ኸምሰሃ፣ አንዲት ሴት አምስት ወቅት ሰላቷን ከሰገደች፣ ወሳመት ሸህረሃ፣ አንድ ወሯን ጾምን ደግሞ ከጾመች አሊያም ደግሞ ረመዳን ወርን ከጾመች፣ እንዲሁም ደግሞ ወሐፊዘት ፈርጀሃ፣ ብልቷን ከሐራም ጠብቃ ለሐላል የምታስቀምጥ ከሆነ፣ እንዲሁም ደግሞ አራተኛ ደረጃ ላይ ወአጣዓት ዘውጀሃ፣ ባሏን የምትታዘዝ ከሆነ፣ ዩቃሉ ለሃ ኡድኹሊ ትባላለች፣ ግቢ ተብላ ትባላለች። ሚን አይ አብዋቢል ጀነቲ ሽእቲ፣ በፈለግሽው የጀነት በር አንዱን መርጠሽ ደስ ባለሽ ግቢ ተብላ ትባላለች ብለዋል። እነዚህን አራት ነገሮች ጠብቁ። አላህ ስብሓነሁ ወተዓላ በፈለጋችሁት የጀነት በር እንድትገቡ ምርጫውን ይሰጣችኋል ማለት ነው። እኔንም እናንተንም አላህ በሰፊው ጀነቱ ያገናኘን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አማ ባዕድ፣ ወንድም እህቶቼ፣ ኪታቡ ይኸው አየት አድርገን ማየት ያለብን እንወጣለን ማለት ነው። ኪታቡ የሸርህ ሱና ኢትሓፉል ቃሪ ማለት ነው። እንጀምራለን አሁን። ከዛ በፊት ግን አንድ ነገርን እናገራለሁ። እሱም ምንድን ነው የምንመካከረው ወንድም እህቶቼ፣ ወይም ደግሞ የኔን ጉዳይም ተው፣ እዚህ የምትመካከሩትን ተውት። ማንኛውም ቦታ ሄዳችሁ መስጊድም ኹጥባ ላይ በጀዋልም ከፍታችሁ በተለያዩ ሁኔታዎች እየከፈታችሁ የምትሰሙት ምክር፣ የምትሰሙት ዳዕዋ፣ መውዒዛ፣ ግሳሴዎች እንደው የአይን ጨረፍታን ያክል ምንም የልብን ትርታ እንኳን የማይጨምር ምንም ወላ ሸይ፣ ከአነሁ የተከለም አን ሸይን አኸር፣ ከአነሁ የሆነ ስለሌላ ዓለም እያወራ፣ ያ ነገር እኛ እንደማይመለከተን፣ ያ ነገር እኛ እንደሌለንበት፣ ያ አገር እየተወራለበት ሌላ ሀገር ነው። ሱብሓነላህ፣ አጅብ እኮ ነው የእኛ ነገር እኮ አጅብ ነው። ሱብሓነላህ በስ ላ አክተር በስ ሱብሓነላህ፣ አላሁ አክበር። እንደው እኮ በስ ከንፈር መምጠጥ ብቻ። በተለይ በተለይ ደግሞ እየገረመኝ ያለው የሚያጅበኝ ነገር የሚገርመኝ ነገር ስለ ባጢልም ብታወሩ ስለ መጥፎ ነገርም ስለ ሰይጣንም ጉዳይ አሞግሱ፣ ግሳንግስ ያለበት ቦታ ላይ ወይም ምንድነው ግርግር የሚበዛበት ቦታ ላይ ለምክር ቢሄዱ ችግር የለም። ነገራችን ማለት እህቶች መቼም እህቶች ብዙ ጊዜ ለመመከር ወይም ምክር ለመስማት ምናምን ነው የሚሰበሰቡት አብዛኛው ማለት ነው። እመክራለሁ ብላ የምትሄደው እንግዲህ ያቺማ ዓሊም ሆናለች። እንግዲህ ዓሊሟን የሚዲያ ላይ ዓሊም ሆናለች። በውስጥ ምኪና ባሏ ሚጥሚጣ ሆናበታለች። ይህን ጊዜ ያገባት ይመስክር፣ ያገባት ይመስክር። እኛ ምን አስመሰከረን? ጎረቤቱን ስላየን ነው እንደዚህ የምንለው። እንደ ሚጥሚጣ ከቤትም አልፋ አዲስ እንደሚሞቅ ሚጥሚጣ ቤቱን ስታስነጥሰ መከራችንን ስላየን ነው እንደዛ የምናገረው እንጂ እንደኔ እዛው ሰውዬው እንትን ይበልበት ይመረርበት እንግዲህ። ነገር ግን በነገራችን መሀል በዲን ጉዳይ ላይ እውቀት ያላቸው ሴቶች በተለይ ባሏ ትንሽ በእውቀት ከሷ አነስ የሚል ከሆነ ጎረቤት አይችለውም። ሙሽ ባልየው ጎረቤት ሁሉንም አለም በነገራችን ማለት ጥቂቶች የደረስኩበትን ነው የምለው። ጎረቤት አይችለውም። ሐራም የሚል ድምፅ ከ class ትሰማላችሁ። ኩፍር የሚል ቢድዓ ነው የሚል ጩኸት ትሰማላችሁ። ከዛ ስትሄዱ لا حرام ولا حرام ولا ቢድዓ ولا ኩፍር፣ بس እሷ ስለጠላችሁ ልክ አንደኛዋ ንግግር ላይ እንዳው ሰምታችሁ ከሆነ ባሏ ምን ያላለ ሰው ጀነት متفق عليه ሲባል صدمة ነው የሆነብኝ። እኔ ራሱ ሰማሁ ማለት ነው። እንዴ كيف ብዬ ሳስተውል አይ بين النساء ነው እንጂ ሐዲስ ቡኻሪና ሙስሊም አለ متفق በሴቶች መካከል የተስማሙበት ነው። የባሎቻቸው እንደዛ እንዲሆኑ እነሱ ናቸው የተስማሙት እንጂ ቡኻሪና ሙስሊም አይደለም። እኔ ደግሞ ደንግጬ ነበር፣ ምክንያቱም እንደዚህ አይነት ሐዲስ ሰምቼ አላውቅም ነበርና صدمة ሆነብኝ። ምክንያቱም ደግሞ خلاف الآية ነው፣ አንቀጽን የሚቃረን ንግግሩ እንደዛ ነገር አለና ሄዳችሁ ስታዩት ደግሞ لا حديثا لا حراما ولا بدعة ولا كفرا، إنما هو إيش يعني سولت لهم أنفسهم بس ነፍሳቸው ብቻ ስላዘነበለችላቸው ብቻ ነው። على كل حال የምትሰበሰቡት የሆነ ምክር ቦታ ላይ፣ ዳዕዋ የሚሰጥበት ቦታ ላይ ትሄዳላችሁ፣ ትሰማላችሁ፣ ዳዕዋ ትሰማላችሁ፣ ቂራአት ቦታዎች ላይ ትገኛላችሁ። ቁጭ ብለው የሚያስተምሩ ወንድሞች አሉ። بغض النظر በምን የሚቀመጡበት፣ መቼም ለማንኛውም ሰው ሚዲያ ላይ ወጥቶ የሚሆን የሆነ ትምህርትን የሚያስተምር ሰው ግልጽ የሆነ ዝንባሌውን ካልታየ፣ ግልጽ የሆነ ካልታየ እሱ እኮ ይህን ፈልጎ ነው ማለት አንችልም። አንድ ሰው ብድግ ብሎ አከሌ እኮ ይህን ፈልጎ ነው የሚመክረው ሊል አይችልም። ይሄ በእሱና በአላህ መካከል ነው። ሰራኢር ውስጣዊ ጉዳይ በአላህና በዛ ሰው መካከል ነው የሚቀረው። ዘዋሂር ነው የምንፈርደው። ማንኛውም ዳዕዋ ቦታ ላይ የሚመክሩ ወንድሞች አሉ፣ የሚያስተምሩም አሉ። አልሐምዱሊላህ ቲክቶክ አሁን ብዙ መካሪዎችም አሉ። بغض النظر በማንኛቸውም መንገድ የሚመክሩ አሉ። ሲገኙ እዛ ቦታ ላይ የሚሰበሰቡበትን ቦታ እዩትማ። ሰዎች የሚሰበሰቡት ምን ቦታ ነው? እኔ ይህን ሰሞን አሁን ከአሁን በፊትም በነገራችን ላይ ነገር እታዘባለሁ ብዙ ጊዜ፣ ትዝብት አታብዛ እባላለሁ እንደውም። እና ምንድነው እሱም ሰውን ተጨቆነ፣ ሰው ተበደለ፣ አከሊት ገንዘቧ ተበላ፣ አከሊት ተጨቆነች ሲባል ያኒ ሁሉም ይናገራል። ሁሉም ያንን እነዛን ሰዎች በደሉ የተባሉትን፣ በነገራችን ማለት ይህን ሰሞን በዳይ ተብሎ እየተሄደ ያለ በደንብ ይወጣላቸዋል ገና። ምክንያቱም في أشياء أعلمها، في أشياء أعلمها أنا كشخص في أشياء أعلمها እማቃቸው ጉዳዮች አሉ። እስኪረጋገጡ እስክታገኟቸው ተበልታችሁ ሲወጣላችሁ ኪሳችሁን ገልብጣችሁ ቤት ትጀምራላችሁ፣ የገባችሁበት ሰዎች ማለት ነው። ይህን ሰሞን አከሌ ገንዘብ በልቶ፣ አከሌ ገንዘብ በልቶ፣ አከሌ አጭበርብሮ፣ አከሌ አታሎ፣ አከሌ ሸውዶ፣ አከሌ የሚባል በውስጥ በጣም ብዙ ሀተታዎች አሉ። ገና ሚዲያ ላይ ያልወጡ፣ ትንሽ ትንሽ ብቻ እንደዚህ ፍንጭ መስጠት የጀመሩ ያልወጡ ብዙ አሉ ገና። እህቶች እንዳያወጡ ደግሞ ቁልፍ ተይዞባቸዋል። ክፍታፍ እህቶች ማለት ነው። ሳሌ እህቶችን እንግዲህ ክፍታፍ እህቶች፣ ባለጌ እህቶች እህት ናቸው እኮ፣ ሙስሊም እህቶቻችን ናቸው። አረ ወደ ሰለፊም ወደ ሱና ነው ይላሉ፣ ግን password ኣቸው ተይዞባቸዋል። ኮድ አለ፣ መናገር አይችሉም። ሁጃ አላቸው፣ ነገር ግን ሊያቀርቡ አይችሉም። ምክንያቱም እዛ ጋርም ሁጃ ተይዞባቸዋል።